የአድዋ ድል የዳግማዊ ምኒልክ ወታደራዊ ስኬቶችና የዲፕሎማሲ ጥበቦች ብቻ ሳይሆን በሀገር ምስረታ የተከተሉት ትክክለኛ አቅጣጫ ውጤትም ነበር። አድዋ ታሪክ ብቻ አይደለም፣ እምነትም ጭምር ነው። ታሪክ በአንድ ዘመን ውስጥ የሚከሰት የክፉና የበጎ ድምር ውጤት ሊሆን ይችላል። እምነት ግን የአንድ ዘመን ብቸኛ ማተብ፣ ማሰሪያ መንፈስ ነው። ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ አድዋን አስመልክቶ መጣጥፍ ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝቻለሁ። ቶማይ መኮንን አብሬያችሁ ቆያለሁ። ተስፋና ጽናት የሚገኙት ከማመን ነው። እንደውም እምነት ለተስፋ ትልቁ የመግፊያ መሳሪያም ነው። በባዶ በርሜል ውሃ ላይኖር ይችላል። አየር መኖሩን ማመን ግን ታላቅነት ነው። አድዋ ድል ብቻ አይደለም፣ መታደልም ጭምር ነው። ድል በአንድ ሁኔታ ውስጥ የድንገት የክስተት ማግኘት የሚሆን ነው። ላይቀጥል ይችላል፣ ሊቆም ሊቆረጥ ይችላል። መታደል ግን አይቆምም፣ ቀጣይ ነው። ዘወትር ቋሚ አብሮ የሚሄድ ጸጋ ነው። በዘመናዊ መሳሪያ መካከልና በዘመናዊነት ሰፊ ልዩነት አለ። ዘመናዊ መሳሪያ ሊኖርህ ይችላል። ዘመናዊ አጠቃቀም ካልቻልክ ግን ትሸነፋለህ። አድዋን ሳስበው እጅግ በጣም ረዥም ሰው ሰይፍ የያዘና እጅግ አጭር ሰው ሸምበቆ የያዘ በሁለቱ መካከል የተደረገ የጎልያድና የዳዊት ትግል ይሆንብኛል። ጣሊያን የታጠቀው ዘመናዊ መሳሪያ ሲታይና ኢትዮጵያውያን የያዙት ቁመህ ጠብቀኝ መሳሪያ ምን ያህል ልዩነት እንዳለው ሁሉም የሚያውቀው አንባቢም የሚያስተውለው ነው። የኔ ሀሳብ ዘመናዊ ያልሆነ ወይንም ደንቆሮች ወይንም አጋንንቶች ብለው ንቀውን የመጡት የሮም ዘመናውያን እንዴት በናቋቸው እጅ ወደቁ ብለን እንድንጠይቅ የሚያስገደን መንፈስ ነው። የማይመጣጠኑ ኃይሎች ቢገጥሙ ሁለቱም ድል አያገኙም። ሁለት የሚመጣጠኑ ኃይሎች ቢገጥሙ መሸናነፍም የለም። በቃኝ በቃህ ተባብለው በድርድር ይጨርሱታል። አድዋ ግን ከዚህ በላይ ነው። ሁለት የተራራቁ ኃይሎች ናቸው የተዋጉት። ጥቁርና ነጭ፣ ወራሪና ተወራሪ፣ ድሃና ሀብታም፣ civilized እና uncivilized ነው የገጠሙት። እጣፈንታ ግን ለተናቀው ወይንም uncivilized ወይንም ላልሰለጠነው አደላች። በባዶ እግር ዘምቶ በሙሉ ልብ ያሸነፈ ሀበሻ ብቻ ነው። በዓለም ላይ እንደ ኢትዮጵያ የተወረረ ሀገር የለም። በዓለም ላይም ወራሪዎችን ያሸነፈ እንደ ኢትዮጵያ ሀገር የለም። ይህ የብቻ ድላችን የብቻ ኃይላችን ነው። አድዋ አይቻልምን ገድሎ ይቻላልን እያዋለደ ታምር ነው። በዓለማችን ብዙ አነቃቂ ትምህርቶች ይሰጣሉ። ሁሉም ይቻላል ብለው ያስተምራሉ። በእኛ ሀገር ይህን የሚያስተምሩም አሉ። አድዋ ግን ከሁሉ ስብከት በላይ የሰውን ውስጣዊ አቅም ገላጭ ነው። ጦርነቱ የተካሄደው አድዋ ነው። ባሻ አዋሎም ትልቁን ውጤት ሰርቷል። ጣሊያኖችን ባልሆነ አቅጣጫ አስቀምጦ ለሚኒሊክ መረጃ ሰጥቶታል። ለኢትዮጵያ ድልም ባሻ አዋሎም የአድዋው ሰውዬ ትልቁን ድርሻ ይወስዳል። በ1928 ጣሊያን ሲመጣ እጅግ በጣም ቤተሰቦቹን ጨምሮ የጨፈጨፈበት ባሻ አዋሎም ነው። በዚህ ከሚኒሊክ ጎን ለጎን ባሻ አዋሎምን እንዘክራለን። ከሌሎቹ ጀግኖች ጥግም ባሻ አዋሎን እንዘክራለን። ቀኑ የካቲት 23 ነው። ሰዓቱ 5 ሰዓት ነው። ጦርነቱ ያለቀው 9 ሰዓት ነው። በዚህ ውጊያ ታላላቅ የሀበሻ ጀግኖች፣ ፊታውራሪዎች፣ ደጃዝማቾች፣ ቀኝጌታዎች ወድቀዋል። ስመጥር ሊቀ መኳሶች ወድቀዋል። አርበኞች ተሰውተዋል። ሰው ሞቷል። ሰው ሊያድን ተብሎለታል። በዓለም ዜና እንደ ጉድ ተሰራጨ፣ ተሰማ። ነጭ ጉድ አለ። የተጨቆኑ የዓለም ጥቁሮች ልባቸው የይቻላል ወኔ እንዲታጠቅ አድዋ በር ከፈተ። ነጭ አዲስ ያልተጠበቀ ሽንፈት ገጠመው። ሮም አደባባይ ላይ ጠቅላይ ሚኒስትር ክሪስፖን ይዘው Viva ሚኒሊክ እንዲል አስደረጉት። Viva ሚኒሊክ አለ ክሪስፖ። ሚኒሊክ ታላቅ ይሁን ተባለ። Viva ሚኒሊክ። ምክንያት ምርኮኞችን የተንከባከቡበት መንገድ ነበር። አንደኛው የትዕግስታቸውን ልክ ያሳየው። ሮም ላይ የሪፐብሊካን ሊቃውንት የሚሉትን አጡ፣ ተቸገሩ፣ ተሰበሰቡ። ሲቸግራቸው ሚኒሊክ viva፣ ትልቁ ሚኒሊክ አሉ። ብዙ ጸሐፊዎች እንዲህ አሉ። እነሆ በምስራቅ አፍሪካ አንድ አደገኛ ጥቁር ሕዝብ ተነስቷል። የሚቀጥለው ክፍለ ዘመን የነጭ ጠላትም ይሆናል አሉ። እነሆ ከአድዋ ጦርነት ጀምረው እስካሁን ድረስ በሃይማኖትና በብሔር እየገቡ ያፋጁናል። ሌሎችም ያልሰለጠኑት የሰለጠኑትን በጦርነት ድል አድርገው አሰለጠኗቸው ያሉም አልጠፉም። አድዋ ላይ ሁሉም ጎሳዎች፣ ነገዶችና ሕዝቦች ከሁሉም ቋንቋና ሃይማኖት ተሳትፈው ሀገራቸውን ጠብቀዋል፣ አድነዋል፣ ድልም ፈጥረዋል። ዘርም አልጠየቁም። ህብረት፣ አንድነት፣ ጽናት፣ እችላለሁ ባይነት በአድዋ ታይቷል። አሁን ስለ አድዋ ጦርነት እያነሳን የምንተርክበት ሳይሆን የዚያ ትውልድ ስነ ልቦና የምንወርስበት ነው። የስነ ልቦና ባለሙያዎችም ይህንን ነገር ልብ ብላችሁ አጥኑት። እንዴት ከድህነት እንውጣ፣ እንዴት እናሸንፍ፣ እንዴት እንስራ፣ እንዴት ራሳችንን ከዘረኝነትና ከብሔርተኝነት ከጽንፈኝነትና ከመገዳደል ራሳችን ነጻ አድርገን ኢትዮጵያን ከፍ ለማድረግ እንጣር የሚለው ይሆናል። አድዋ ስውር ስፌት ነው በትውልድ ደም እየተጠለፈ፣ እንደ ዋርካ በአድማስ አናት ላይ የገዘፈ፣ በሳት ተራሮች ትከሻ ዙሪያ እንደ ረመጥ የተረፈረፈ፣ እንደ ጀግና ፋኖ በክብር ጎፈሬ የተከፈከፈ፣ ትናንትን በታምር ዛሬን በምልክት አዋዶ ያቀፈ፣ ታሪክን በደም ስር በውስጡ የጻፈ፣ የሁላችን ገድል በህብር የሸከፈ፣ በዘርና ቋንቋ በጎጥና መንደር ከቶ ያልጎደፈ አድዋ ስውር ነው። አድዋ ምስጢር ነው ያልተው ተፈተፈ። አድዋ ከርቤ ነው በቀስተ ደመና ውበት የታጠነ፣ ማዛው ልብ የሚያውድ ሽቶው የገነነ፣ ሊክዱት አይችሉም ሆኗል የታመነ፣ ታሪክና ትንግርት ሰፍቶ የሸመነ፣ ቀረ ሄደ ሲሉት መልሶ መላልሶ መጣ እየዘመነ። አድዋ ሸማ ነው ፈትለን የለበስነው፣ የክት ጌጣችን ነው መቼም አናወልቀው። የወንዶቹን ሱሪ ማን ነው የሚፈታው? ኩታው ድርብ እንጂ መቼ ነጠላ ነው። በጣም ትልቅ ነበር የሚኒሊክ ሱሪ፣ በጣም ትልቅ ነበር የናሉላ ሱሪ፣ በጣም ትልቅ ነበር የነባልቻ ሱሪ፣ በጣም ትልቅ ነበር ከልክ ያለፈ፣ አድዋ ታጥቀውት ሮም ላይ ገዘፈ። ጀግናው መንገሻ የጠላት ግርሻ፣ የሰቀለ እንደሁ ጠመንጃ ጋሻ፣ ማነው አውራጁ ከሱ ትከሻ? ደግሞም ካወጦና ብሎም ዲነግዴ ብሎም ቧ ያለው አባተ፣ አባተ ቧ ያለው ወንዶች የታጠቁት የማይወልቀው ሱሪ ሀገር ነው ማረፊያው። ዘረኛው ጎጠኛው መቼም የማይፈታው መቼም አያወልቀው። እናትዋ አድዋ መቼ ይረሳል ጥሪዋ፣ መቼ ሲዛነፋል ዜማዋ፣ እንዴትስ ሊደፋ ጽዋዋ፣ ረከቶ የማይጠፋ ጥላዋ። ፓ አጀብ አድዋ ቀኝና ግራዋ፣ የደም አክሊል መራራዋ፣ የግርምት ሐቅ ቅኔዋ፣ የዳግም ሞገስ ሀሌታዋ፣ የነፍስ ግብር አምባዋ፣ የታሪክ ውርስ አደራዋ። ዋው አድዋ እም አድዋ የደፋር ጎበዝ ክዋኔዋ። አድዋ እንደ ሞኝ ተረት ግልብ አይደለም፣ የጥልቅ ስሜት መሻት ነው የሚያስደምም፣ ውስጡ አለበት ከባድ ሕመም። ማነው የሚያሾረው የጣይቱን እንዝርት? ማነው የሚያሾረው የጣይቱን እንዝርት? ፈትላ የምትቋጭ የሴቷን አናብርት፣ ሂድ ግፋ ስትለው ገስግሰው ወደፊት፣ የብጡሉን ወኔ ታጥቃ እንደ መቀነት፣ አድዋን ሰፋችው ጥሩይቱ እመቤት። የመጣ እንደሆን ገበየው ዘልቆ፣ ባልቻ ሲፎክር ጠላቱን ዝቆ፣ አዳል ተሰማ የወንዶች ቁና፣ አድዋን ዋኘው እንደ ደመና፣ ግፋ በለው ሲል ጃሎ ጎበና፣ ታሪክ ተሰራ ጸደቀ መና። አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ከሸዋ አሉላን ከትግሬ። አምባላጌ ላይ ጀግኖች ሲወድቁ፣ መቀሌ ሂደው ጀግኖች ሲወድቁ፣ ጉራ ጉንደት ላይ ጀግኖች ሲወድቁ፣ አድዋ ወርደው ጀግኖች ሲወድቁ፣ ሀገር ነው እንጂ ዘር አልጠየቁ። የዳኛው ፈረሶች እጅግ ይገርማሉ፣ ያሉላ ፈረሶች እጅግ ይደንቃሉ፣ የባልቻ ፈረሶች እጅግ ይገርማሉ፣ አድዋ ሲያናፉ ሮም ይሰማሉ። ዲነግዴ ወንዱ አባ መላ ሆዴ፣ የሰነዘረለት ጋሻና ጎራዴ፣ ጠላት በቅጡ ይራመዳል እንዴ? ዲነግዴ ወንዱ አባ መላ ሆዴ፣ የሰነዘረለት ጋሻና ጎራዴ፣ ጠላት በቅጡ ይራመዳል እንዴ? አደራና ውለታ ተስፋና ትዝታ፣ ሀገርና ትውልድ ተዋቅረው በመንታ፣ የተከሉት አጥር የዘመን ውለታ፣ ያልተሸረፈ ግንብ ባለ ግርማ ዋልታ፣ በነገድ በጎሳ ፍጹም ሳይፈታ ያዜሙታል እንጂ ጠዋትና ማታ። እናትዋ አድዋ። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ እንግዲህ ስለ አድዋ ያቀረብኩላችሁ መጣጥፍ እና ግጥም ይሄን ይመስል ነበር። Share፣ subscribe፣ comment በማድረግ የሃርመኒ ሚዲያ ቤተሰብ አባል እንድትሆኑ ጋብዛችኋለን። ሰላም።